በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅዱሳን ወዳጆች እንደምን አላችሁ? አሜን። ቅዱስ እግዚአብሔር የተመሰገነ ይሁን። እስኪ ዛሬ የምናየው የማቴዎስ ወንጌል መግቢያ አጠር አድርገን እንመለከታለን። መንፈስ ቅዱስ ከኔም ከእናንተ ጋር ይሁን። አጠር ባለ መልኩ የወንጌል መቅድም እንደሚታወቀው ሰፋ ያለ ረጅም ጊዜ የሚወስድ ነው። ግን መንገድ ለመክፈት ያክል አጠር አድርገን እንመለከታለን ማለት ነው። የማቴዎስ ወንጌል ብስራተ ማቴዎስ ሐዋርያ እምዐሠርቱ ወክልኤቱ ሐዋርያት አሐዱ ይላል። ከ12ቱ ሐዋርያት አንዱ የሆነ ሐዋርያው ቅዱስ ማቴዎስ ብስራት፣ ይህን ርዕስ የሰጡት ሰለስቱ ምዕት ናቸው። ሰለስቱ ምዕት ለቅዱሳት መጻሕፍት አርእስት እንደሰጡ የወንጌል ትርጓሜ የቤተክርስቲያናችን ትውፊት ይገልጻል። እና ይህን ብስራተ ማቴዎስ ሐዋርያ የሚለውን ሰለስቱ ምዕት ናቸው የሰጡት ማለት ነው። ለመጻሕፍት አርእስት በሰጡ ጊዜ ማለት ነው። እንግዲህ ራእየ ዮሐንስ ጠፍቶ እንደነበረ ይነገራል። እና ራእየ ዮሐንስ ጠፍቶ በነበረበት ጊዜ ንግስት አውዶክሲያ ቅዱስ ዮሐንስን፣ የአንጾኪያውን ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅን በግዞት አስወጥታው ወደ ደሴት በሄደበት ጊዜ በዚያ እንዳገኘው ይነገራል ማለት ነው። እና የማቴዎስ ወንጌል ስንመለከት የጻፈው ሐዋርያው ራሱ ቅዱስ ማቴዎስ ነው። ወንጌሉ ከአራቱ ወንጌላውያን፣ ከአራቱ ወንጌላት የመጀመሪያ ወንጌል እንደሆነ ነው ቤተክርስቲያናችን ትውፊት የሚናገረው። የመጀመሪያው ነው። የማርቆስ ወንጌል የሚለውም አሉ። በእኛ ቤተክርስቲያን የሚታመነው ግን የማቴዎስ ወንጌል ነው ማለት ነው። ብዙ ምንጮችም ይኖራሉ። ማቴዎስ ማለት ኅሩይ እመጸብሃን ተብሎ ይሰየማል። ከመጸብሃን መካከል፣ ከቀራጭ መካከል የተጠራ ማቴዎስ፣ እሱ ማቴዎስ እንግዲህ ከቀራጮች መካከል፣ አሁን ይሄ ከምን የተነሳ ነው? ከግብር የተነሳ ስም ይተረጎማል። ለምሳሌ ያሬድ ማለት ወርዱ ቃል በቃል ማህሌታዊ ማለት ማህሌታይ ማለት ላይሆን ይችላል። ግን ደግሞ ቅዱስ ያሬድ ማህሌታይ ስለሆነ፣ ማህሌትን የሚያዜም የማህሌት ደራሲ ስለሆነ ማህሌታይ ተብሎ ቅዱስ ያሬድን ያሬድ የሚለውን ማህሌታይ ብሎ ሊተረጎም ይችላል። እና እንደዚህ አይነት ትርጓሜዎች በቤተክርስቲያናችን የተለመደ ነው። እና ማቴዎስም ቀራጭ የተጠራበት ቦታ ቀራጭ ስለነበረ ማቴዎስ ማለት ኅሩይ እመጸብሃን፣ ከቀራጮች መካከል ከቀራጭነት የተጠራ፣ ከቀራጭነት የተመረጠ ለማለት ኅሩይ እመጸብሃን ብለው ማቴዎስ የሚለውን ተርጉመዋል አባቶቻችን። ዋናው ትርጓሜ ደግሞ የእግዚአብሔር ስጦታ ማለት ነው ማቴዎስ ማለት። ማቴዎስ ሁለተኛ ስሙ ሌዊ ይባላል። ሌዊ የሚለው ክርስቶስ እስከጠራበት ጊዜ ድረስ ያገለገለ፣ ክርስቶስ ሐዋርያ አድርጎ እስኪመርጠው እስኪሾመው ድረስ የነበረ ስሙ እንደነበረ እና ከዛ በኋላ ማቴዎስ ተብሎ እንደተጠራ ነው ማለት ነው። የትውልዱ ከነገደ ይሳኮር ነው። አባቱ ደግሞ ዲቁ ወይም እልፍዮስ ተብሎ ተጠርቷል። የአባቱ ስሙ እንግዲህ በዕብራውያን ዘንድ በሁለት ስም መጠራት የተለመደ ነገር ነው። አንደኛው ስሙ ዲቁ ነው። ሁለተኛው ስሙ ደግሞ እልፍዮስ ይባላል ማለት ነው። እናቱ ካሮቲያስ ትባላለች። እሺ፣ የማቴዎስ ወንጌል ምዕራፍ 9 ላይ ደግሞ ሮማዊ ግብር ሰብሳቢ እንደነበረ ይገልጽልናል። ቅድም እንደነገርኳችሁ የሮማዊ ግብር ሰብሳቢ መሆኑን ነው እዚህ ጋር የሚጨምርልኝ እንጂ ግብር ሰብሳቢ መሆኑን በደንብ የሚታወቅ ነው። እና ሐዋርያት ከአምስት አይነት ስራ አካባቢ የሚደርስ የስራ የተጠሩበት መጀመሪያ የነበራቸው ስራ ነው። ቀራጭ ነው የነበረ አለ። አሳ የሚያጠምዱ ነበሩ፣ ሸማኔዎች ነበሩ፣ ነጋዴዎች ነበሩ፣ አናጺ ደግሞ ነበሩ ማለት ነው። ከነዚህ አይነት ስራዎች ነው የተጠሩት። ማቴዎስ ከነዚህ ከአምስቱ ውስጥ ቀራጭ የነበረ ነው። መጸባሃዊ ማቴዎስ እንላለን። ማቴዎስ መጸባሃዊ የነበረ፣ ቀራጭ የነበረ፣ ግብር ሰብሳቢ የነበረ፣ ለሮም መንግስት ግብርን የሚሰበስብ ነበረ ማለት ነው። እንግዲህ ማቴዎስ ጌታችን ያለውን እንግዲህ ተከተለኝ ሲለው ያለውን ነገር ሁሉ ትቶ ከመከተሉ አስቀድሞ ጌታችንና እሱን ይከተሉ ጌታችን ይከተሉ የነበሩትን ሁሉ በቤቱ ጠርቶ አብልቷል ማለት ነው። ይህን ለምን አደረገ የሚለውን ትርጓሜያችን ሲገልጽ ሀብት ካለ ሀሳብ አይሰበሰብም እና በአንድ ልብ ሆኖ ለማገልገል ይህን አድርጓል ማለት ነው። ገንዘቡን ከጨረሰ በኋላ ልክ ጌታችን ያን ባለጸጋ ሰውዬ ሁሉን ትተህ ተከተለኝ፣ ፍጹም መሆን ከፈለግ፣ ፍጹም ልትሆን ከወደድክ ሁሉን ትተህ ተከተለኝ ብሎታል። እና እንደዚሁ ቅዱስ ማቴዎስም እዚህ ጋር ሁሉን ትቶ ሲከተለው ሀብት ንብረቱን ትቶ ለመከተል ሀሳቡ እንዳይከፈልበት ይሄን አድርጓል ማለት ነው ማቴዎስ።
ግብዣ አድርጓል እና ለክርስቶስ ሐዋርያ ለመሆን፣ ደቀ መዝሙር ለመሆን በሕዝብ ሁሉ ፊት ነው ኃጢአተኞችም ቀራጮችም አጠቃላይ ክርስቶስን ተከትለው ወሬ ለማየት ጭምር የመጡትን አብሮ ነው የመገባቸውና ከዚህ የተነሳ የክርስቶስ ደቀ መዝሙር ለመሆን በግልጽ እንደወሰነ የሚያሳይ ነው። እንግዲህ ያስተማረበትን ታሪክ ስንመለከት ያው ይሄ በብሉይ ኪዳን ነቢዩ ኤልሳዕን ማንሳት ይቻላል። ሀብት ንብረትን ትቶ መከተል ከኤልያስ ጋር የነበረውን ማለት ነው። እና ማቴዎስ ያስተማረበትን ለማወቅና ለመረዳት በዋናነት መጽሐፈ ስንክሳራችንን፣ ገድለ ሐዋርያትን መመልከት ይቻላል። ታሪኩን በተወሰነ መልኩ ከመጽሐፈ ስንክሳር እንመልከት። መጽሐፈ ስንክሳር ጥቅምት 12 ላይ እንደዚህ ይላል። ስለ ሐዋርያው ስለ ቅዱስ ማቴዎስ የሚያወራውን part ነው የምናየው። በዚህችም ቀን ከ12ቱ ሐዋርያት የአንዱ ወንጌላዊ ማቴዎስ የእረፍቱ ምስክርነት መታሰቢያ ነው። ይህም እንዲህ ነው። በብዙ አገሮች ውስጥ አስተምሮ ብዙ ሰዎችን እግዚአብሔርን ወደ ማወቅ ከመለሰ በኋላ ክብር ይግባውና ጌታችን ወደ ካህናት ሀገር እንዲሄድ አዘዘው። አገረ ካህናት የሚባል ቦታ ሄዶ እንዳስተማረ ይናገራል። ተጉዞም ወደ ከተማው መግቢያ ደጅ በደረሰ ጊዜ አንድ ወጣት ብላቴና አገኘ። ወደ ከተማውን ለመግባት እንዴት መግባት እንደሚችል ጠየቀው ማለት ነው። ወጣቱ ብላቴናም እንዲህ ብሎ መለሰለት፣ አንተ ግን ራስህና ጽምህን ካልተጨላጨህ በእጅህም ዘንባባ ካልያዝክ መግባት አትችልም። ጺሙን እንዲላጭ ጸጉሩንም እንዲላጭ ዘንባባ በእጁ እንዲይዝ ያዘዋል። ይህም ነገር ለሐዋርያው ማቴዎስ አስጨንቆት ሲያዝን አስቀድሞ ያነጋገረው ያ ወጣት ብላቴና ዳግመኛ በስሙ ጠራው። ሐዋርያውም ወዴት ታውቀኛለህ ብሎ ደንግጦ እኔ ጌታ ነኝ፣ ጌታ ኢየሱስ ነኝ፣ አሁንም እንደነገርኩህ አድርግ፣ እኔም ካንተ ጋር አለሁ፣ ካንተ ጋር ነኝ፣ አልርቅም አለው። ከዛ በኋላ ጌታችን እንዳዘዘው አድርጎ ወደ ካህናት ሀገር ገባ። ለአማልክት ካህናት አለቃቸው ለሆነ ማለት ነው ከአርሚስ ጋር ተገናኘ። ከእርሱም ጋር ስለ አማልክቶቻቸው ተነጋገረ። ድንቅ ታምራትን በማድረግ ጣዖታቸውን አቃጠለባቸው። ሐዋርያው ቅዱስ ማቴዎስ ራሳቸውን ማዳን ያልቻሉ እነዚህ ለሌላው ምን ይጠቅማሉ እያለ ይነጋገራል። ብዙዎች ሰዎችም አምነው ተጠመቁ ማለት ነው። ከሰማይም ማዕድ አውርዶ መገባቸው። የሀገሩ ንጉሥ ይህንን ሁሉ ነገር ሲሰማ እጅግ ተቆጥቶ ከአርሚስ ጋር፣ አርሚስ እንግዲህ ሊቀ ካህን የጣዖታት የሚሰዋ እንደነበረ ከላይ አይተናል። ሐዋርያውን ወደ እሳት ጨምረው ጌታችን ጨመረው ማለት ነው። ወደ እሳት ሲጨምረው ጌታችን ሐዋርያውን ከእሳት አዳነው። ከዚህ በኋላ በሚያሰቃያቸው ነገር ሲያስብ እነሆ ልጁ እንደሞተ ነገሩት ማለት ነው። እጅግ አዘነ። ለማሰቃየት እያሰበ በነበረበት ሰዓት ነው ልጁ የሞተው ማለት ነው። ሐዋርያው ማቴዎስም ልጅህን እንዲያስነሱልህ አማልክትህን ለምን አትለምናቸውም፣ ለምን አትጠይቃቸውም ብሎ ይጠይቀዋል። ከዛ ንጉሱ ምን ይላል? የሞተ ማስነሳት እንዴት አማልክት ይችላሉ ብሎ ይመልሳል። ንጉሱ ማለት ነው። ልጁ ሲሞትበት የሞተ ማስነሳት አለቃው ነው ብያቸዋለሁ እና የሞተ ማስነሳት እንዴት ይቻላል ብሎ ሲጠይቀው ቅዱስ ማቴዎስም ብታምንስ የኛ አምላክ ልጅህን ማስነሳት ይችላል አለው። ንጉሱም ልጄ ከተነሳ እኔ አምናለሁ አለ ማለት ነው። በዚያን ጊዜ ሐዋርያው ክብር ይግባውና ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ጸለየና የንጉሱን ልጅ ከሞት አስነሳው። ንጉሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። የአገር ሰዎች ሁሉ አመኑ። የቀናች ሃይማኖትን አስተምሮ የክርስትና ጥምቀትን አጠመቃቸው፣ ካህናትን ሾመላቸው። ይህን አድርጎ ወደ ሌሎች ሀገሮች ሄዶ ወንጌልን አስተማረ። ከዚህ በኋላ በደመና ተነጥቆ ወደ ብሔረ ብፁዓን፣ ብሔረ ብፁዓን እንደምታውቁት ብዙ ቅዱሳን ያሉባት ቦታ ናት። ክብር ይግባውና ጌታችን ኢየሱስ ክርስቶስ ሁልጊዜ በየበዓላቸው ወደ እነርሱ ሲመጣ አየው። ወደ ብሔረ ብፁዓን ወዳሉ ቅዱሳን ማለት ነው። ከእርሱም ጋር 140,000 ሕፃናት አሉ። መላእክትም ሁሉ በዙሪያው ቆመው ያመሰግኑት ነበረ። በብሔረ ብፁዓን ስለሚኖሩ ወገኖች ድንቅ ስለሆነ ስራቸው ሁሉ በብሔረ ብፁዓን ስለሚኖሩ ወገኖች ማለት ነው። ስለ ድንቅ ስለሆነ ስራቸው ከሐዋርያው በኋላ ወደ እርሳቸው የገባ ከዞሲማስ ቀሲስ በቀር ይሄ የቀረ የለም ይላል። ዞሲማስ የሚለው ገድለ ዞሲማስ የሚባል መጽሐፍ አለ። የሙሴ ማን ነው የግብፃዊት ማርያም እና የዞሲማስ ታሪክ የተጻፈበት ገድል አለ። እዛ ላይ የሚገኘው ቅዱስ አባት ማለት ነው። ከሱ በቀር ስለ እነዚህ ምስክር የሆነ የለም ይላል። ከዚህም በኋላ የሐዋርያው የተጋድሎና ምስክርነት ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ አስተማረ፣ ብዙዎችንም አሳመነ። አገረ ገዥውም ይዞ ከወህኒ ቤት ጨመረው። በዚያም አንድ እጅግ የሚያዝን እስረኛ አይቶ ስለ ሐዘኑ ጠየቀው። እርሱም ብዙ የሆነ የጌታው ገንዘብ ከባህር እንደሰጠመበት ነገረው ማለት ነው። ሐዋርያው ማቴዎስም ወደ ገሌ ባህር ዳርቻ ሂድ፣ ወርቅን የተመላ ከረጢትን ታገኛለህ፣ ያንንም ወርቅ ወስደህ ለጌታ ስጥ አለው። ስለዚህም ድንቅ ታምር ብዙዎች ክብር ይግባውና በክርስቶስ በጌታችን አመኑ ማለት ነው። መኮንኑም ይህን በሰማ ጊዜ እጅግ ተቆጣ። ቅዱስ ማቴዎስንም ራሱን እንዲቆርጡ ስጋውንም ለሰማይ ወፎች እንዲጥሉ አዘዘ። ከከተማውም አውጥተው ቆረጡት ማለት ነው። ምዕመናንም በስውር መጥተው ወስደው በመልካም ቦታ አኖሩት ብሎ ይጨርሳል መጽሐፈ ስንክሳር። ታሪኩን ያመጣሁላችሁ ነገሩን ለመረዳት ነው። በእርግጥ ጥቅምት 12 ብሎ ማለፍ ይቻል ነበረ። ወደ እንትኑ ስንመለስ ማቴዎስ እንግዲህ በአጠቃላይ በዋናነት ያስተማረበት ምድረ ፍልስጤም፣ አሁን እንዳነበብነው ስንክሳር ደግሞ ሀገረ ካህናት በሚባል ቦታ አስተምሯል። በኢየሩሳሌም እና በአካባቢውም አስተምሯል። በህንድ ደግሞ የመጨረሻ አገልግሎቱን የፈጸመበት ነው ማለት ነው። አውሳቢዮስ እና ሩፊኖስ ደግሞ በኢትዮጵያ እንዳስተማረ ይናገራሉ። ያው በኢትዮጵያ እንዳስተማረ የኛ ቤተክርስቲያን ብዙ ትውፊቱ የኢትዮጵያ ቤተክርስቲያን ይሄ ብዙ በትውፊት ደረጃ ያን ያክል እውቅና ያለው ታሪክ አይደለም። ግን ወደ ኢትዮጵያ እንደመጣ የሚናገሩ ታሪኮች እንዳሉ ለመናገር ነው። በዋናነት ግን ወደ ኢትዮጵያ ክርስትና የገባባቸው ብዙ መንገዶች ቢኖሩም ዋናው የሚታወቀው በሐዋርያት ስራ ላይ የተመዘገበው የጃንደረባው ታሪክ ነው። ብዙ መንገድ ያልኳቸው አንደኛ ያው ኦሪታዊት ቤተክርስቲያን ስለሆነች በኦሪቱ መንገድ ክርስትናውን ሙሉ ለሙሉ ለመቀበል የሚያስችል ባይሆንም መንገድ የሚከፍት ነው። ሌላው ቅዱሱ ቤተሰብ እመቤታችን ጌታችንን ይዛ ዮሴፍና ሰሎሜ ሆነው ወደ ኢትዮጵያ መምጣታቸው፣ ሌሎችም ሌሎችም የሚነሱ ታሪኮች አሉ። በዋናነት ግን የጃንደረባው ታሪክ ለኢትዮጵያ ቤተክርስቲያን ክርስትናን ለመቀበላችን ትልቁ ታሪካችን ነው ማለት ነው። እና እረፍቱም ያው እዛ ላይ እንደተመዘገበው እንዳየነው ማለት ነው። ቅዱስ ማቴዎስ ከአራቱ ጸወርተ መንበር፣ ጸወርተ መንበር ማለት መንበሩን የሚሸከሙ አራቱ ኪሩቤል አሉ። አጠንተ መንበር ደግሞ 24ቱ ካህናተ ሰማይ አሉ። ከአራቱ ጸወርተ መንበር ማቴዎስ በገጸ ሰብ ይመሰላል። ምክንያቱም ምንድነው? የልደትን ነገር የክርስቶስ ልደት ስለሚናገር የዳዊት ልጅ አብርሃም ልጅ እያለ ስለተናገረ ከዚህ አንጻር ነው። አራቱ ኪሩቤል እንግዲህ ገጸ ሰብ፣ ገጸ አንበሳ፣ ገጸ ላህምና ገጸ ንስር ናቸው። ገጸ ሰብ ለሰው ልጆች የሚማልዱ ናቸው። በገጸ አንበሳ ለአራዊት፣ ገጸ ላህም ለቤት እንስሳ እንዲሁም ገጸ ንስር ለአዕዋፍ የሚማልዱ ናቸው ማለት ነው። ያው ኪሩቤል ሲሸከሙታል ሲባል በዘፈቀደ መሆኑ ግልጽ ነው። የአማርኛው ዘፈቀደና የግዕዙ ዘፈቀደ የተለያየ ነው። ዘፈቀደ ማለት እግዚአብሔር እንደወደደ ጸጋቸው ክብራቸው እንደሚችለው መጠን አድርጎ እግዚአብሔር ለሰው ልጆችም ለመላእክትም ይገለጻል፣ በእነሱ ላይ ይገለጽባቸዋል፣ ይገለጽላቸዋል ማለት እንጂ እግዚአብሔርን የሚችለው እግዚአብሔርን የሚሸከም የለም። ነገር ግን እሱ ይሸከመዋል እንጂ ማለት ነው። እና ያው ወንጌሉን በፍልስጤም ጀምሮ በህንድ ጨርሷል ብለናል። የተጻፈው በዕብራይስጥ ቋንቋ ነው። በአረማይክም የሚል ነገር አለ። ያው ተመሳሳይነት ያለው ቋንቋ ነው ማለት ነው። በ41 ዓመተ ምህረት ነው የተጻፈው። ቀላውዲዮስ ቄሳር በነገሰ በአንደኛው ዓመት፣ በንግስናው በአንደኛው ዓመት ወንጌሉ የተጻፈው ለዕብራውያን ነው። በዕብራይስጥ የሚሆንበት ምክንያት ከዛ አንጻር ነው። የተጻፈበት ምክንያት ብዙ ምክንያቶች ተቀምጠዋል። እዚህ ጋር ክፍለ ዘመንን ለመናገር አሁን ምዕራፍ 1 ላይ ስንመለከት 42 ትውልድን በሶስት ቦታ ከፍሎ 42 ትውልድ ክፍለ ዘመንን እየቆጠረ የመጣበትን ታሪክ እናገኛለን። ክፍለ ዘመንን ለመቁጠር እንደገና ሁለተኛ ያለ ዘርአ ብእሲ እንደተወለደ ለማስረዳት ነው። ይሄ ቀራጩ የዮሴፍ ልጅ አይደለምን? ወንድሞቹ ገሌ ገሌ አይደሉምን? ብለው ይናገራሉና ይሄን ነገር ግልጽ አድርጎ ነገሩ ከመንፈስ ቅዱስ እንደሆነ፣ ያለ ዘር ያለ ሩካቤ በድንግልና አምላክ ሰው እንደሆነ እንደተወለደ ለመግለጽ ሐዋርያው ቅዱስ ማቴዎስ ይህን ወንጌል ጽፏል ማለት ነው። ሌላው ደግሞ መጥምቁ ዮሐንስ ከጌታችን ከኢየሱስ ክርስቶስ ይበልጣል ብለው ይናገሩ ስለነበረ መሲሁ አንተ ነህ ወይ እስከ ማለት ደርሰው ነበረ። የሚያደርገውን ታምር የሚያስተምረውን ትምህርት በመመልከት መሲሁ ክርስቶስ መጥምቁ መስሎ የመሰላቸው ሰዓት አለና ያን ነገር አጥርቶ አምላከ ነቢያት መሆኑን ለመመስከር ከዮሐንስ እንደሚበልጥ የዮሐንስ አምላክ መሆኑን ለመግለጽ ዮሐንስ ራሱ ስለመሰከረ ማለት ነው። ከኔ ይበልጣል፣ እኔ በውሃ አጠመቅኳቸው፣ እሱ ግን በእሳትና በመንፈስ ያጠምቃል እያለ ጫማውን ልሸከም የጫማውን ማሰሪያ ልፈታ የማይገባኝ እያለ ቅዱስ ዮሐንስ ስለመሰከረ እና ያን ለመግለጽ ቅዱስ ማቴዎስ ወንጌሉን ጽፏል ማለት ነው። አጋንንትን በአጋንንት አለቃ ያወጣል ሊሉ በብኤልዜቡል አጋንንትን ያወጣል ስለሚሉ የሚያወጣው በራሱ ኃይል መሆኑን ለመግለጽ በአጋንንት አለቃ እንዳልሆነ ለማስረዳት፣ እንደገና ከነቢያት አንዱ ነው ይሉ ስለነበረ ሐዋርያትን በጠየቃቸው ጊዜ የተለያዩ የነቢያትን ስም እየጠሩ አንዳንዶቹ ከነቢያት አንዱ ነው ይሉሃል እያሉ ስለተናገሩ ሙሴንና ኤልያስን በማምጣት አምላከ ሙሴ መሆኑን አምላከ ኤልያስ መሆኑን የሙታንም የሕያዋንንም ሁሉ የፈጠረ እሱ መሆኑን ለመግለጽ ይሄ ወንጌል የተጻፈበት ምክንያት ሌላኛው ይሄ ነው። ጌታ የተወለደው ከሕዝብ እንጂ ከአሕዛብ አይደለም ማለት ሕገ ኦሪት ከተሰጣቸው ከኦሪታውያን እንጂ ከአሕዛብ ሕግ ጣዖትም ከሚያመልኩ ከአረማውያን ከአሕዛብ አልተወለደም ለሚሉ ይህንም ግልጽ ለማድረግ ከሕዝብም ከአሕዛብም እንደተወለደ ከሕዝብ የዳዊት ልጅ አብርሃም ልጅ ሲል እነ አብርሃም እነ ዳዊትን ያነሳል። ከአሕዛብ ደግሞ እነ ሩት፣ እነ ራኬብ፣ እነ ትዕማር እነዚህ የተጠሩ የተባረኩ ሴቶች ከነሱም ዘር እንደተወለደ ይህን ዝርዝር ለማስቀመጥ ሐዋርያው ቅዱስ ማቴዎስ ይህን ወንጌል ጽፎታል ማለት ነው። ወንጌላት እንግዲህ አራት የሆኑበትን በምሳሌ ደረጃ ትርጓሜው የሚያስቀምጣቸው አሉ። እንደነገርኳቸው አጠር አጠር እያደረግን ነው ለማየት የምንሞክረው። አራቱ ወንጌላት እንግዲህ በአራቱ ጸወርተ መንበር በአራቱ ኪሩቤል ማለት ነው፣ መንበሩን በሚሸከሙ በአራቱ አፍላጋት፣ አራቱ አፍላጋት ማለት ወንዞች ማለት ነው። ኤፌሶን፣ ግዮን፣ ጤግሮስና ኤፍራጥስ በእነዚህ ምሳሌ ተደርጓል። እያንዳንዳቸው የራሳቸው የሆነ ምክንያት አላቸው። እነዚህ አራቱ አፍላጋት ምንጫቸው አንድ ከዕፀ ሕይወት ስር በመንጭተው ወደ አራት እንደሚከፈሉ አራቱ ወንጌላውያንም ከአንድ ዕፀ ሕይወት ከኢየሱስ ክርስቶስ የተገኙ እንደሆኑ ለመስረዳት ከኢየሱስ ክርስቶስ ሐዋርያት አራቱ ወንጌላውያን ተምረዋልና ማለት ነው። አፍላጋት እንግዲህ የደረቀውን ወደ ልምላሜ እንደሚመልሱ የሰው ልጅ ደግሞ እነዚህ ወንጌላውያን አራቱ ወንጌላት የሰው ልጅ አስተምረው ከይብሰተ አእምሮ ወደ ትሩፋት እንዲመጣ ስለሚያደርጉ በአራቱ ከዋክብት ህልመል መሌክ፣ ምልክኤል፣ ምልኤል፣ ናርኤል የሚባሉ አራት ከዋክብት አሉ። እነዚህ ስጋዊ ምግብናን ይሰጣሉ። አራቱ ወንጌላት ደግሞ የነፍስ ምግብን ስለሚሰጡ ከዚህ የተነሳ ይመሰላል ማለት ነው። በአራቱ ክፍለ ዘመን ጸደይ፣ ክረምት፣ መጸው፣ ሐጋይ በነዚህ በነዚህ ይመሰላል። ጸደይ እንግዲህ ወርሃ ዘር ነው። ቅዱስ ማቴዎስ ምሳሌ ዘርን በዘር ምሳሌ ጌታችን ያስተማረውን አብዝቶ ስለጻፈና ስለመዘገበ ከዚህ የተነሳ በጸደይ በወርሃ ዘር ተመዝግቦ ምሳሌ ተደርጎለታል ማለት ነው። ክረምት ደግሞ የውሃ ጊዜ ነው፣ ወርሃ ማይ ይባላል። በማርቆስ ወንጌል ይመሰላል። በጥምቀት ስለጀመረ ወንጌሉ ምዕራፍ 1 ላይ ስትመለከቱ ስለ ጌታችን ጥምቀት ያወራል። ሶስተኛ ደግሞ በመጸው ከአራቱ ወቅቶች ክፍለ ዘመን ማለት ነው ወርሃ ነፋስ ነው። በአምሳለ ነፋስ የሚሰጥ ስለ ቅዱስ መንፈስ፣ ስለ መንፈስ ቅዱስ፣ መንፈስ ቅዱስ ባንቺ ላይ ይመጣል እያለ ስለ እመቤታችን ለእመቤታችን የተናገረውን በዚያ ስለሚጀምር ቅዱስ ሉቃስ በመጸው ይመሰላል። ሐጋይ ደግሞ ወርሃ እሳት ነው፣ በጋ ማለት ነው። ቀዳሚሁ ቃልን ደረቅ ቃልን ቅዱስ ዮሐንስ ስለጻፈ ከዚህ የተነሳ ያው ደረቅ የሚሆነው ለመናፍቃን ምላሽ የሚያሳጣ ኢየሱስ ክርስቶስ እግዚአብሔር ስለመሆኑ፣ ፈጣሪ ስለመሆኑ፣ አምላክ ሰው ለመሆኑ ማረጋገጫ ያለምንም ጥርጣሬ ሊቀበሉት የሚገባ ነገርን ስለጻፈ በእሳት በተመሰለ በወርሃ ሐጋይ ምሳሌ ይደረጋል ማለት ነው። እና በአጠቃላይ ይህን የመሰለ ነገር ነው ያለው ስለ ወንጌላት፣ ስለ ማቴዎስ ወንጌል ነው ያየነው። በዝርዝር በየምዕራፉ እንመለከታለን። ቀጣይ ምዕራፍ 1 ጀምረን የምናይ ይሆናል ማለት ነው። አጠር አድርገን ነው እንደነገርኳችሁ የተወሰነውን አይተናል። ለነበረን ጊዜ ሁሉ ቅዱስ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር። ይቆየን።